ደከመኝ ሰለቸኝ አቃተኝ አልልም፣ ወደ አደባባይ መውጣቴን አልተውም። የኔ ጥሩ ወዳጅ የኔ ሊቀ ካህን ዘመኔ ይለቅ አንተን ሳገለግል፣ ደከመኝ ሰለቸኝ አቃተኝ አልልም፣ ወደ አደባባይ መውጣቴን አልተውም። የኔ ጥሩ ወዳጅ የኔ ሊቀ ካህን ወደ አደባባይ መውጣቴን አልተውም። የኔ ጥሩ ወዳጅ የኔ ሊቀ ካህን ዘመኔ ይለቅ አንተን ሳገለግል፣ ደከመኝ ሰለቸኝ አቃተኝ አልልም፣ ወደ አደባባይ መውጣቴን አልተውም። የኔ ጥሩ ወዳጅ የኔ ሊቀ ካህን ዘመኔ ይለቅ አንተን።
ኢየሱሴ ፍቅር መክራል፣ ፍቅር ሰጥተሃል፣ ፍቅር ኖረሃል፣ ፍቅር ሰጥተሃል፣ ፍቅር ጥጉን ለክተሃል፣ ለክብሩ ፍቺ ሆነሃል፣ ፍቅር ጥጉን ለክተሃል፣ ለክብሩ ፍቺ ሆነሃል።
እንደ አባት ሆኖ አሳደገኝ፣ እንደ እናት ሰብስቦ አሳደገኝ፣ እንደ ወንድም መክሮ አሳደገኝ፣ እንደ እህት ደብቆ አጎረሰኝ። እንደ አባት ሆኖ አሳደገኝ፣ እንደ እናት ሰብስቦ አሳደገኝ፣ እንደ ወንድም መክሮ አሳደገኝ፣ እንደ እህት ደብቆ አጎረሰኝ። ይበልጣል ኢየሱስ ከእናት ይበልጣል፣ ከአባት ይበልጣል። እኔ ምስክር ነኝ ኢየሱስ ይመቻል። ይበልጣል ኢየሱስ ከእናት ይበልጣል፣ ከአባት ይበልጣል። እኔ ምስክር ነኝ ኢየሱስ ይመቻል።
ወንጌል ወደ ኢትዮጵያ እንዴት እንደመጣ ነው። መጽሐፍ ቅዱሳችሁን አውጡና ሐዋርያት ሥራ ምዕራፍ 8 ቁጥር 26 ላይ አድርጉት። የጌታ መልአክም ፊልጶስን ከኢየሩሳሌም ወደ ጋዛ በሚወስደው መንገድ ሂድ አለው። ፊልጶስም ተነስቶ ሄደ። እነሆ ህንደኬ የተባለች የኢትዮጵያ ንግሥት ዋና አለቃ በሀብቷና በገንዘቧ ስልጣን ያለው አንድ ኢትዮጵያዊ ሰው ለእግዚአብሔር ሊሰግድ ወደ ኢየሩሳሌም መጥቶ ነበረ። ምክንያቱም በዘመኑ የእግዚአብሔር ብቸኛው ቤተ መቅደስ በኢየሩሳሌም ነው የሚገኘው። ታዲያ ያ ሰው አምልኮን ጨርሶ ወደ ሀገሩ ወደ ኢትዮጵያ ሲመለስ ይዞት የነበረውን የነቢዩን ኢሳያስ መጽሐፍ ያነብ ነበረ። በዚያ አጋጣሚ ጥንት የነበሩ ኢትዮጵያውያን የማንበብ ልምድ ነበራቸው። በዚያ ጊዜ ነበር መንፈስ ቅዱስ መጥቶ ፊልጶስን ወደ ሰረገላው ቅረብ ያለው። ግን ያ ሰው ያነባል፣ ግን የሚያነበው ስለምን እንደሆነ አያውቅም። ፊልጶስም ሮጦ ወደ ሰረገላው መጣ። ስለማን ነው የምታነበው ብሎ ጠየቀው። የሚያስረዳኝ ሳይኖር እንዴት አውቀዋለሁ አለው። እባክህ ስለዚህ ታሪክ የምታውቀውን ያህል አስረዳኝ ብሎት በሰረገላው ላይ እንዲቀመጥ በታላቅ ትህትና ለመነው። ፊሊፕ እዚህ ጋር እንድታውቁ የምፈልገው ኢትዮጵያን የሚታወቁት በትህትና ነው። ፊልጶስም እሺ ብሎ ወደ ሰረገላው ወጣ። ከነቢዩ ኢሳያስ መጽሐፍ ጀምሮ ስለ ክርስቶስ ስራ፣ ዓለም ሕዝብ ሁሉ ስለከፈለበት ዋጋ፣ ስለ መገረፉ፣ ስለ መሰቀሉ፣ ስለ መሞቱ ደግሞ ከሙታን ስለመነሳቱ አንድም ሳይቀር አስረዳው። በዚያ ጊዜ የኢትዮጵያ ሰው በጣም ተደሰተ። እኔ ምን ላድርግ አለው። ኢየሱስ የእግዚአብሔር ልጅ እና አዳኝ መሆኑን እመን። ኢየሱስ የእግዚአብሔር ልጅ እንደሆነ አምናለሁ አለው። ውሃ ወዳለበት ስፍራ ደረሱ። በዛ ጊዜ የኢትዮጵያ ሰው ተጠመቀ። በጌታም አምኖ አዲስ ፍጥረት ሆነ። ደስ እያለው ወደ ሀገር ወደ ኢትዮጵያ ተመለሰ። መንፈስ ቅዱስ መጥቶ ፊልጶስን ነጠቀው፣ በአዛጦን ተገኘ። በዚህ አይነት መንገድ ታላቁ ወንጌል ወደ ኢትዮጵያ ገባ። ስለ አዳመጣችሁ አመሰግናለሁ። እንኳን ለመድኃኒታችን ለኢየሱስ ክርስቶስ ለልደት በዓል እንኳን አደረሳችሁ። ሰላም ለእናንተ ይሁን። ዛሬ የምነግራችሁ ወንጌል ወደ ኢትዮጵያ እንዴት እንደመጣ ነው። መጽሐፍ ቅዱሳችሁን አውጡና ሐዋርያት ሥራ ምዕራፍ 8 ቁጥር 26 ላይ አድርጉት። የጌታ መልአክም ፊልጶስን ከኢየሩሳሌም ወደ ጋዛ በሚወስደው መንገድ ሂድ አለው። ፊልጶስም ተነስቶ ሄደ። እነሆ ህንደኬ የተባለች የኢትዮጵያ ንግሥት ዋና አለቃ በሀብቷና በገንዘቧ ስልጣን ያለው አንድ ኢትዮጵያዊ ሰው ለእግዚአብሔር ሊሰግድ ወደ ኢየሩሳሌም መጥቶ ነበረ። ምክንያቱም በዘመኑ የእግዚአብሔር ብቸኛው ቤተ መቅደስ በኢየሩሳሌም ነው የሚገኘው። ታዲያ ያ ሰው አምልኮን ጨርሶ ወደ ሀገሩ ወደ ኢትዮጵያ ሲመለስ ይዞት የነበረውን የነቢዩን ኢሳያስ መጽሐፍ ያነብ ነበረ። በዚያ አጋጣሚ ጥንት የነበሩ ኢትዮጵያውያን የማንበብ ልምድ ነበራቸው። በዚያ ጊዜ ነበር መንፈስ ቅዱስ መጥቶ ፊልጶስን ወደ ሰረገላው ቅረብ ያለው። ግን ያ ሰው ያነባል፣ ግን የሚያነበው ስለምን እንደሆነ አያውቅም። ፊልጶስም ሮጦ ወደ ሰረገላው መጣ። ስለማን ነው የምታነበው ብሎ ጠየቀው። የሚያስረዳኝ ሳይኖር እንዴት አውቀዋለሁ አለው። እባክህ ስለዚህ ታሪክ የምታውቀውን ያህል አስረዳኝ ብሎት በሰረገላው ላይ እንዲቀመጥ በታላቅ ትህትና ለመነው። ፊሊፕ እዚህ ጋር እንድታውቁ የምፈልገው ኢትዮጵያን የሚታወቁት በትህትና ነው። ፊልጶስም እሺ ብሎ ወደ ሰረገላው ወጣ። ከነቢዩ ኢሳያስ መጽሐፍ ጀምሮ ስለ ክርስቶስ ስራ፣ ዓለም ሕዝብ ሁሉ ስለከፈለበት ዋጋ፣ ስለ መገረፉ፣ ስለ መሰቀሉ፣ ስለ መሞቱ ደግሞ ከሙታን ስለመነሳቱ አንድም ሳይቀር አስረዳው። በዚያ ጊዜ የኢትዮጵያ ሰው በጣም ተደሰተ። እኔ ምን ላድርግ አለው። ኢየሱስ የእግዚአብሔር ልጅ እና አዳኝ መሆኑን እመን። ኢየሱስ የእግዚአብሔር ልጅ እንደሆነ አምናለሁ አለው። ውሃ ወዳለበት ስፍራ ደረሱ። በዛ ጊዜ የኢትዮጵያ ሰው ተጠመቀ። በጌታም አምኖ አዲስ ፍጥረት ሆነ። ደስ እያለው ወደ ሀገር ወደ ኢትዮጵያ ተመለሰ። መንፈስ ቅዱስ መጥቶ ፊልጶስን ነጠቀው፣ በአዛጦን ተገኘ። በዚህ አይነት መንገድ ታላቁ ወንጌል ወደ ኢትዮጵያ ገባ። ስለ አዳመጣችሁ አመሰግናለሁ።